ሰላም ሰላም፣ እንዴት ናችሁ? እኔ ያለው ደህና ነኝ፣ እግዚአብሔር ይመስገን። ሁላችሁንም በያላችሁበት ሰላም ሰላም ብያለሁ። ሀብታሙ ነኝ። እንግዲህ በቪዲዮ ላይ እንደተመለከታችሁት ከዚህ በፊት የቅርንፉድ እና የሮዝመሪ የተልባ ለፀጉራችን ማስክ ብዬ ሰርቼ ነበር ማለት ነው። በዚህ እቃ ውስጥ አድርጌው ነው። ግን ይሄ የቫቲካ የኮኮናት ቫቲካ እቃ ነው። ያው እኔ እቃውን ስለፈለኩት ለመቀባት እንዲመቸ ብዬ እዚህ ውስጥ አድርጌ ነው እና ይሄ ነው ውጤቱ። እንዴት ነው የሰራሁት? ያው አሰራሩን አይታችሁታል እንዴት እንደሰራሁት ማለት ነው። 24 ሰዓት በሞቀ ውሃ ብቻ መዘፍዘፍ ማለት ነው። በሞቀ ስላችሁ በፈላ ውሃ ማለት ነው። ግብአቶችን ካደረግኩኝ በኋላ የፈላ ውሃ አድርጌ ነው ለ24 ሰዓት ያስቀመጥኩት ማለት ነው። ከዛ በኋላ እንደዚህ አድርጌ አጥልዬ በማጣሪያ አውጥቻለሁ ማለት ነው። እና እኔ ይህን የምጠቀመው አንተክትኬው አይደለም፣ በእሳት ተንተክትኮ ሲሆን ልትታጠቡ ስትሉ ከመታጠባችሁ በፊት ተቀብታችሁት የምትታጠቡት ማለት ነው። እኔ ግን ይሄንን የሰራሁት የፈላ ውሃ ነው እንጂ ሮዝመሪውን ቅርንፍድ ወይንም ደግሞ ተልባውን አድርጌ አላንተከተኩትም። ግን በፈላ ውሃ ብቻ ነው የገሸርኩት ማለት ነው። እና ለ24 ሰዓት አስቀመጥኩት ማለት ነው። ክድና አድርጌ በብርጭቆ ነገር እቃ ማለት ነው፣ ክዳን ባለው እቃ። እና ውጤቱ ይሄ ነው። በጣም ነው ደስ የሚለው። ሽታው ደግሞ የሌለ ነው። ምን ብዬ ልንገራችሁ በእውነት። እና እኔ አሁን ፀጉሬን ታጥቤያለሁኝ፣ እቀባዋለሁ፣ treat አደርግበታለሁ፣ ማስክ አደርግበታለሁ፣ ማሳጅ ማለት ነው ለፀጉሬ። አልታጠበውም። 3 ቀንም 5 ቀንም አስቀምጠዋለሁ። ይሄንን ግን ፍሪጅ ውስጥ ነው ማስቀምጠው። በጣም ደስ የሚል ሽታ አለው እና በጣም አሪፍ ነው ከምላችሁ በላይ ማለት ነው። ያው እየተጠቀማችሁ የምታውቁት ታውቁታላችሁ፣ የማታውቁት ግን ተጠቀሙት። ፀጉራችን እየተበጣጠሰ ለሚረጋገፍ ፀጉር የቅርንፉድ ውሃ እጅጉን በጣም በርካታ የሆኑ ጥቅሞች አሉትና የጤና ባለሙያዎችም እንግዲህ ያው ፀጉራችሁን ታጥባችሁ ስትጨርሱ በቅርንፉድ ውሃ ተለቃለቁት ፀጉራችሁን መጨረሻ ላይ ብለው እንደውም ብዙ ጊዜ ያስተምሩናል ማለት ነው። እና እኔ ብዙ ጊዜ አይቻለሁ፣ ይከታተላለሁ ማለት ነው። እናንተም ተከታተሉ። ፀጉሬ የረገፈብኝ፣ ፀጉሬ ከፊት ለፊት ተበጣጠሰብኝ ምናምን ለምትሉ እህቶቼ ተጠቀሙት። ወንዶችም ተጠቀሙት፣ ለሴቶቹ ብቻ አይደለም። ወንዶችም እንደው ፀጉራችን ረገፈ ብላችሁ የሚያሳስባችሁ ካላችሁ ማሳጅ አድርጉበት በዚህ። እና ቪዲዮ ሰርቻለሁ፣ እንዴት እንደሰራው ከቪዲዮ ተመልከቱ። እና እኔ አሁን ፀጉሬን ታጥቤዋለሁ፣ ይሄንን እጠቀማለሁ ማለት ነው። ይሄንን ተጠቅሜ ግን ቅባት እጠቀመዋለሁ። ምክንያቱም የቅርንፉድ ውሃ ብቻ ፀጉራችንን ድርቅ የማድረግ ባህሪ ያለው። ስለዚህ ቅባት ሲቻል ሲቻል ከተመቻችሁ እቃ ካላችሁ አቀላቅሉት ከፈሳሽ ቅባት ጋር ማለት ማንኛውንም፣ ለምሳሌ ዘይነት ቅባትን ከዚህ ጋር አቀላቅላችሁ ማስቀመጥ ትችላላችሁ። አይ ሁለቱንም ለየብቻ እንቀባለን ካላችሁም እኔ እንደምቀባው መጨረሻ ላይ ቅባት እቀባለሁ ማለት ነው። እና ይሄን ይመስላል ማለት ነው። እና ለአቀባብ እንዳመቼ ብዬ ነው። በጣም ነው ደስ የሚለው። ፍሪጅ ውስጥ አስቀምጡት። ፍሪጅ ውስጥ ሲቀመጥ የሆነ ቅዝቅዝ ይላል። አሁን ላይ ሙቀት ስለሆነ ደግሞ እጅጉን በጣም ደስ ይላል። እና ሁሉንም እንደዚህ አርከፍክፌ አዳርሼ እጠቀማለሁ ማለት ነው ውዶቼ። እና ሁላችሁም ተጠቀሙት። በጣም አሪፍ ነው። ተልባ ተልባ ነው። የቅርንፍድም ቅርንፍድም ያው ቅርንፍድ ነው እንግዲህ ብዙ ዘርፈ ብዙ ጥቅም እንዳላቸው የጤና ባለሙያዎች ሳይቀሩ ነው የሚናገሩት። እና ማየት ማመን ነው ይባላል። ተጠቅማችሁ ሞክሩት። ያኔ ጥሩነቱን እና አሪፍነቱን ደግሞ እናንተ ትመሰክራላችሁ ማለት ነው። እኔ እንደነገርኳችሁ ለፀጉሬ በጣም ሰነፍ ሰው ነኝ። እንደዚህ treat ምናምን ማድረግ ነው የለም። ታጠባለሁ፣ normal ቅባት እቀባለሁ፣ አለቀ። ግን በቃ ያስፈልገዋል፣ የምርም ያስፈልገዋል። እና እኔ ይሄንን እንደዚህ አድርጌው 3 ቀን ማስቀምጠዋለሁ። ከዛ በኋላ ለቅለዋለሁ፣ ታጠበዋለሁ ማለት ነው። እና እንደ ቅባት ነው የምጠቀመው። በጣም አሪፍ ነው። የምታጠበው ሲሆን ግን ተልባውን አንተክትኬ ጄል ሰርቼ ተቀብቼ አድሬም ሆነ ጠዋት ተቀብቼም ደግሞ ከሰዓት በኋላ መታጠብ ሆነ እንደፈለግን ማድረግ እንችላለን ማለት ነው፣ እንደየፍላጎታችሁ። እና ያልተቀቀለው ግን እንደ ቅባት ብትጠቀሙት በጣም አሪፍ ነው። የእውነት ነው የምነግራችሁ። በጣም ነው ደስ የሚለው። ፍሪጅ ውስጥ ስለቆየ ቅዝቅዝ።
ያለ ነው ሙቀት ስለሆነ አሁን ላይ እጅጉን በጣም። እና ከመተኛታችሁ በፊት ደግሞ እንደዚህ ጉንጉን አድርጋችሁትን መተኛት አሪፍ ነው። ፀጉራችሁን ከመተኛታችሁ በፊት ለሁለት ለሶስት ቦታ እንደ ቁጥጥርም እንደፈለጋችሁት ብቻ ስሩት፣ ግን ስሩት፣ ባዶ ከምታስቀምጡ ስሩት እና ጥሩ የሆነ የፀጉር ማስክ ነው። ሽታው በጣም ነው ደስ የሚለው። የምሬን ነው የምነግራችሁ፣ ተጠቀሙትላችሁ። እኔ ባለፈው ዓመት ላይ ፀጉሬ ከፊት ለፊቴ በቃ ስብርብርብር ብሎብኝ ነበረ፣ ግን ስጠቀመው ከምላችሁ በላይ ከየት መጣ እንዳለ ፊቴ ሁሉ ፀጉር ነው ያለበሰው እና ይህን ያክል ጥቅም አለው ማለት ነው። እኔ በፊት ማለት ነው ፀጉሬን ፊት ለፊቷን ብቻ ቅባት እቀባታለሁ። ይሄ ወደኋላ ምናምን አይቀባም፣ ፊት ለፊቷን ብቻ ማለት ነው። እና አሁን ላይ እንደው ከኋላዬ ወደ ላይ እየተበጣጠሰ ማለት ነው። እና ፀጉር ሁሉንም ነው፣ ከኋላ ከፊት ብሎ ነገር የለም። እኔ በጣም ነው የሚገርመኝ ለምን እንደምለየው ለራሱ ያው ስንፍና ነው ብላችሁ ስሉት፣ የምር ከፊት ለፊት ብቻ በቃ አበጥራለሁ። ግን ፀጉሬን በደንብ አድርጌ በጣም ነው የሚጨንቀኝ፣ እንዲህ ሳላበጥር ምናምን አላስቀምጥም። ግን እንደዚህ አልቀባውም፣ ስራዬ ብዬ አልቀባውም። ግን ፀጉርን ማሳጅ ማድረግ በጣም ወሳኝና አሪፍ ነው እና የኔ treatment ይሄ ነው። ይሄ በጣም አሪፍ የቅርንፉድ ውሃ ነው። እንግዲህ በውስጡ ሶስት ነገሮች አሉት። ቀረፋ no ቅርንፉድ ማለት ነው፣ ቢስማሩ፣ እንዲሁም ደግሞ ተልባ፣ ሲቀጥል ደግሞ rosemary እና ሶስቱ ግብአቶች ናቸው የተጠቀምኳቸው። ከዛ መጨረሻ ላይ ግን ቅባት ጠቀምበታለሁ ፀጉሬን ድርቅ እንዳያደርግብኝ ማለት ነው። ውዶቼ ይህን ይመስላል። እንደዚህ እያደረጋችሁ ተጠቀሙት እናንተም በጣም አሪፍ ነው፣ ትወዱታላችሁ። ያገኛችሁትን ቅባት ተጠቀሙበት። እኔ Blue Magic አለኝ፣ ፈሳሽ ቅባት የለኝም። ፈሳሽ ቅባት ቢኖረኝ አቀላቅለዋለሁ ከእንትኑ ጋር ማለት ነው። ግን ፈሳሽ ቅባት ስለሌለኝ እንደዚህ Blue Magic ን እጠቀማለሁ ማለት ነው። እና በጣም ያምራል ብትሰሩትም ብታስይዙትም እና እንደዚህ አድርጋችሁ ተጠቀሙ። ፀጉራችሁን ተንከባከቡ። እንግዲህ ፀጉር የምትወዱ ማለት ነው። የፀጉራችሁ ነገር የሚያሳስባችሁ ካላችሁ ፀጉሬ ለምን ተበጣጠሰ፣ ለምን ይሰባበራል ካላችሁ ቀቡት። ከተቀባ ፀጉር ካልደረቀ ያማረ ይሆናል ማለት ነው። ጥሩ ብዙ ጥቅም ታገኙበታላችሁ። ግን ፀጉራችን ከደረቀ እኔ ይሄ አልነበረም ፀጉሬ እና በጣም አሳዝኖኝ ለምን እኔስ አላደርግም እንዴ ሴቶቹ እንደሚያደርጉት ለምን እኔስ አላደርግም ለፀጉሬ ለምን አልሰራለትም ለፀጉሬ ምግብ ብዬ እሱን በማሰብ ነው። እና ውዶቼ ከእናንተው ለእናንተው ማለት ነው። እና ሀብታም ነኝ። እንግዲህ ቤተሰብ ያልናችሁ ቤተሰብ የሆናችሁ አበረታቱኝ። የዘወትር አድናቆታችሁ አይለየኝ እላለሁ። በጣም ነው የማመሰግነው። ያው ለነበረን ጊዜ አመሰግናለሁ። ይህ ነው የዛሬ እንግዲህ ፀጉሬን እንዴት እንደምቀባው ነው ያሳየኋችሁ። ታጥቤ በቃ ንጹህ በሆነ ፀጉር ላይ ስትጠቀሙት በጣም አሪፍ ነው። የምር በጣም ጥሩ ነው። እና እኔ ያልተመቸኝ ነገር ምንድን ነው እንትን የሩዝ ውሃ ሞክሬ ነበረ። የሩዝ ውሃ ግን ሞክሬ አልተመቸኝም። ምክንያቱም ሽታም አለው። እንደገና ደግሞ ፀጉሬን ፎሮፎር ነው ያደረገብኝ፣ ዱቄት ዱቄት ነው ያደረገብኝ ፀጉሬን እና እሱን ትቼዋለሁ። እና ምረጡ፣ ለቆዳችሁ የሚመቻችሁን ነገር መምረጥ ግዴታ አለብን ማለት ነው። ሞክረን ከተመቸን እንጠቀመዋለን፣ ካልተመቸን ግን ይቀራል ማለት ነው። እና በጣም አሪፍ ነው። እንዴት እንደሚያምር ተመልከቱት። እንግዲህ ዞማዬ ፀጉሬ ዞማ ነው አይደል? እና ውዶቼ ሰላም ሁኑልኝ። በሌላ ቪዲዮ እስክንገናኝ ድረስ ቸር ሰንብቱ። ለዛሬ የነበረን ቆይታ ይህን ይመስል ነበረ። እኔ ፀጉሬን እንደዚህ ታጥቤ ንጹህ ንጹህ ፀጉሬ ላይ ነው የቅርንፉድን ውሃ የምጠቀመው። አልታጠበውም ቶሎ ማለት ነው። 3 ቀንም 4 ቀንም 5 ቀንም ማቆየት እችላለሁ። ግን ይሄንን ፍሪጅ ውስጥ ነው የማስቀምጠው። ጠዋት ወይንም ማታ ፀጉሬን ማሳጅ አድርጌ ጉንጉን አደርገዋለሁ ማለት ነው ውዶቼ። እና ይሄን ይመስላል። ስትቀቡ ደግሞ እንደኔ ዳርዳሯን ብቻ እንዳትቀቡ፣ በቃ ዙሪያው ማለት ነው። ከኋላ ያለውም የኛ ፀጉር እኮ ነው የኔ ነገር። እኔ እንደው መከፋፈሌ በጣም ነው የሚገርመኝ።
ከኋላም የኛው የራሳችን ፀጉር ስለሆነ በደንብ አድርገን ልንንከባከበው፣ በደንብ አድርገን ማሳጅ ልናደርገው ይገባል። ከዛ አይነቃቀልም ፀጉራችን። ፀጉራችን ካልደረቀ አይነቃቀልም። ከደረቀ ግን የመነቃቀል ባህሪ አለው፣ ይነቃቀላል። ስናበጥረው እንደዚህ በእጃችን ለራሱ እንደዚህ ስንቀጥተው ምዝዝ እያለ ነው የሚወጣው የደረቀ ፀጉር ማለት ነው። እና ውዶቼ ይሄን ይመስላል እንግዲህ በሌላ ስራ ቸር ሰንብቱልኝ። ሀብታም ነኝ። በጣም ነው የምወዳችሁ የምታበረታቱኝ፣ በርቺ ጠንክር እያላችሁ ለምሰራው ቪዲዮዎችን የምታዩልኝ፣ comment የምታስቀምጡልኝ ቤተሰቦቼ ክብረት አለኝ በእውነት። እንዲሁም በገጠመኝ ደግሞ መታችሁ ነከቱ ሰዎች እባካችሁ subscribe አድርጉኝ፣ ቤተሰብ አድርጉኝ እና የቪዲዮ ተከታታይ ሁኑ እላለሁ። ቸር ሰንብቱ። Bye bye።